ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስም ይብዛ። እንን አደርሱልኝ። እኔ ነቢይ ነኝ፣ እኔ ወንጌላዊ ነኝ፣ እኔ ሐዋርያ ነኝ ለሚሉ፣ አጠቃላይ የእግዚአብሔርን ቃል ወንጌል ይዞ መድረክ ላይ ለሚቆሙ፣ በ church ላይ ሊሆን ይችላል፣ በመንገድ ላይ ሊሆን ይችላል። ይህንን የእግዚአብሔርን ቃል እንድታደርሱልኝ ጋብዛችኋለሁ። ምክንያቱም እያደረጉ ያሉት ትርጓሜ እንደ እግዚአብሔር ሐሳብና ፍቃድ ሐሳባቸው፣ እቅዳቸው፣ ንግግራቸው የእግዚአብሔር ሐሳብ ቢሆንም በእነሱ ላይ የሚታያቸው ህይወታቸው፣ የሚኖሩት ህይወታቸው እንደ እግዚአብሔር ቃል ስላልሆነ አድርሱልኝ። ለቄስ፣ ለወንጌላዊ፣ አጠቃላይ መድረክ ላይ ቆሞ ለሚያገለግሉ፣ በተለይ በዚህ በሚዲያ ላይ ገላቸው እያሳዩ ለሚያገለግሉ አድርሱልኝ። ገላቸው እያሳዩ፣ እምብርታቸው እያሳዩ፣ በ body እየመጡ፣ በጉርድ እየመጡ፣ ገላቸው እያሳዩ ለሚሰብኩ ሴቶች አድርሱልኝ። እኔ prophet ነኝ ላሉ አድርሱልኝ። የኔ prophet ማ የሚለይበት ዘመን መጥቷል። የኔ ብቻ ሳይሆን ሁሉም ሰው ውሸተኛውን ስፍራ የሚለቅበት፣ ራሱን ስም ሰጥቶ የለጠፈ ስፍራ የሚለቅበት፣ እውነተኞች የሚቀጥሉበት ጊዜ ሰዓት ላይ እንደመጣን አስታውሱ። መጥቷል ሰዓት፣ ማንም ሊሽር የማይችል። እኔ ልታቁኝ አትችሉም። በዛ ሰዓት ታውቃላችሁ። ግን የእግዚአብሔር ጊዜ ሲመጣ ታውቃለህ። ዛሬ እኔን አታውቅም፣ ሌላውን አታውቅም። ስለዚህ ዛሬ ማለት የሚፈልገው የተጠራሽ ሴት፣ ተጠርቻለሁ ብለሽ ጌታን የምታገለግይ፣ ይህ መልእክት ለሴቶች ብቻ ሳይሆን ለወንዶቹም ጭምር ነው። እዚህ ጋር የእግዚአብሔር ቃል የሚናገረው የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ነው። ሁለተኛ ምዕራፍ 6 ከቁጥር 3 ላይ በኢየሱስ ስም አነባለሁ። እንዲህ ይላል፣ አገልግሎቶቻችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይህ እንጂም በምናደርጋቸው ነገሮች ሁሉ ራሳችን እንደ እግዚአብሔር አገልጋዮች እናቀርባለን ይላል። ይህ ሴቱን ወንዱን ይመለከታል ማለት ነው። ማንነት ስታቀርብ፣ ስታገለግል እንደ እግዚአብሔር ሰው ሆነ ማገልገል አለብህ። መድረክ ላይ አገልግለ በኋላ ስትወርድ ሌላ ሰው መሆን የለብህም። በዛች ስፍራ ላይ መገኘት አለብህ። ሴቶች፣ ወደ ሴቶች ስንመጣ የእግዚአብሔር ቃል ስናገር እንዲህ ይላል። በደንብ ስሙ። ሴት ብቻ አይደል፣ ወንድንም ይመለከታል። አንዳንድ ወንድ ገላውን የሚያሳይ በ body የሚቆም ስላለ፣ ስለዚህ የእግዚአብሔር ቃል እንደዚህ ይላል። ሮሜ ምዕራፍ 12 ከቁጥር 1 በኢየሱስ ስም አነባለሁ። እንዲህ ይላል፣ እንግዲህ ወንድሞቼ ሆይ፣ ሰውነታችሁ ቅዱስና እግዚአብሔር ደስ የሚያሰኝ ሕይወት መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እንግዲህ አለ ሰውነታችሁ፣ ይህንን የምናገረው ሰው ትቃወማላችሁ፣ ወይም እናንተ እኮ አትሰብኩም፣ አትሰብኩም እኮ። Body ን ለብሰሽ ስትመጪ ይህንን ቃል አትሰብክም። እኔ prophet ነኝ የምትይ፣ እኔ ቄስ ነኝ፣ ወንጌላዊ ነኝ የምትሉ ሰዎች አትሰብኩም። ለምንድን ነው የማትሰብኩ? በራቆት የሚመጣ ሰው መስበክ አይችልም። ሌላ መስበክ ይችላል። ተከናንባ ራሷን ጠብቃ ከታች አንዳንድ ጌታ ይባርካችሁ። በእውነት በእውነት ጌታ ይባርካችሁ። እምብርታችሁ ሳታሳዩ ተሸፋፍናችሁ የምታገለግሉ፣ ለእግዚአብሔር ክብር፣ ለሰው እይታ ጌታን የምትፈሩ ሰዎች ሴቶች አላችሁ። በእውነት ከወንድ የበለጣችሁ ብርቶች አገልጋዮች አላችሁ። አዎ አላችሁ። ከታች እስከ ላይ ገላችሁን የሚሸፍን ልብስ የምትለብሱ እህቶች አላችሁ። እምብርት ምን ያደርጋል? እኔ ወንዱ ራሱ ተመልከቱ። ይሄ ቁልፍ እንደዚህ አይነት ከዘጋ እችን ዘጋለሁ። እቺ ከተበላሸች ምንም ማድረግ አልችልም። ይሄ መታፈን ይባላል እንዴ? በኢየሱስ ክርስቶስ አለባበሳችሁን እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ ልበሱ፣ ልበሱ። የኛ ውበታችን የማይጠፋው ከእግዚአብሔር የተቀበልነውን ጸጋ እንዳቀጭጭ ማድረግ አለብን። እምብርትሽን አሳይተሽ ሰብካችሁ በውስጣችሁ የተቀመጠው ጸጋ አታቆሽሹ። አዎ አታቆሽሹ። ስለዚህ እግዚአብሔር ዛሬ ለእኔና ለእናንተ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እንዲህ ይላል፣ ዓለምን ወይም በዓለም ያለውን ማንኛውም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመነጭ አይደለም። ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽም ግን ለዘላለም ይኖራል ይላል። ፍቃዱን የሚፈጽም። ዓለም ታልፋለች። ዛሬ ገላሽን አሳይተሽ ገላሽን ይተላል፣ ያልፋል። የእግዚአብሔርን ፍቃድ ሳታገለግይ ዝም ብለሽ አገለግላለሁ ትያለሽ እንጂ እያገለገልሽ እንዳልሆነ አሳውቅሻለሁ። ማገልገል ማለት ለሌላው እንቅፋት ያለመሆን ማለት ነው። እንዴ የምታይ ሞልቶ እያለ እኔን ምን አሳየው? ከአንደበቴ የሚወጣውን ቃል ብቻ ለምን አይከታተልም ለምትይ ሴት ይህ ስንፍና ንግግር ይባላል። ስንፍና ንግግር ይባላል። ስለዚህ ዛሬ ገላችሁን እምብርታችሁን እያሳያችሁ ወደ church የምትገቡ ሰዎች፣ የማትገስጹ ቄሶች፣ ሐዋርያቶች ሞልታችኋል በምድራችን ላይ። አትገስጽም። ቄሱ አይገስጽም፣ ሐዋርያ አይገስጽም፣ ነቢዩ አይገስጽም። የነቢዩ ሚስት፣ የቄሱ ሚስት እምብርታቸው እያሳዩ ስለሚገቡ አንዱ አንዱ ነው፣ ሁሉም እኮ አይደለም። ራሷን ጠብቃ ተከናንባ እግዚአብሔርን ፈርታ ምትመጣለች። ወንድንም ደግሞ ባሏ አገልጋዩን ነቢዩን ቄሱን ራሱ ያሸነፈች ባለቤት አለች። በራቁት የምትሄድ፣ የሰውን ጸጉር የምትቀጥል፣ የራሷ ያልሆነውን ውበት የምትቀጥል፣ የምታቆሽሽ። እግዚአብሔር የሌላውን እየቀጠላችሁ ውበቱን አሳምሩ ብሎሃል እንዴ? ብሎሻል እንዴ? ውበትን ሰው ለጥቃቅን ነገር፣ ጥቃቅን ነገር ዓለም የምትሰጠው ጥቃቅን ነገር እየተቀባችሁ ውበታችሁን እኮ ልትቀይሩ አትችሉም። አዎ፣ የሚያገባሽ መላጣም የሆነሽ እድልሽ ከሆነ ያገባሻል። አይ እድልሽ ካልሆነ አጠቃላይ ግን መልካም ትዳር እኮ እግዚአብሔር ቃል ይላል። ስለማናስተውል፣ ቃሉን ስለማንሰማ፣ ስለማንተረጉመው፣ ዝም ብለን ስለምናልፍ፣ ለትዳር ችግር የሌለን፣ ስፍራ ማንሰጥ፣ የማንጸልይ፣ ያላገባነው ማንጸልይ ሰዎች ነን። ዝም ብለን ዘው ብለን እንገባለን። ግን መልካም ትዳር እሷ ከእግዚአብሔር ዘንድ ናት። መልካም ትዳር ከእግዚአብሔር ዘንድ ነው። ወንድ ቢሆን ሴት ቢሆን መጸለይ ያስፈልጋል። ዝም ብለሽ ብር ስላለው፣ ዝም ብለሽ ብር ስላለች ዘው ብለሽ ስትገባ ነገ ትዳራችሁ ይፈርሳል። ስለዚህ ዛሬ ማለት የምፈልገው ነገር አንድ አለ። የእግዚአብሔርን ቃል ስሙት። ቃሉ በመስማት ውስጥ ነው ያለው በረከት። ቃሉ በመስማት ውስጥ፣ በትችት ውስጥ የለም፣ በቀልድ ውስጥ የለም። ቃሉ በመስማት ውስጥ በረከት አለ። በረከት እዚህ ውስጥ የተጻፈው ዛሬ አንድ ሰው አነጣጥረው ያገኝ በኢየሱስ ስም። ስለዚህ ዛሬ ማስተላለፍ የሚፈልገው ይህ መልእክት ይህንን የምትሰሙ ሙስሊም ልትሆኑ ትችላላችሁ። ማንኛውም ሃይማኖት ተከታዮች አልላችሁም። አንደኛ ጴንጤ የሆናችሁ፣ ሙስሊም የሆናችሁ፣ ሙስሊምም የሆናችሁ፣ ኦርቶዶክስም የሆናችሁ፣ ሐዋርያትም የሆናችሁ፣ ከሰይጣን ውጪ ኢየሱስን የምታውቁ፣ ወደ ምድር በድንግል ማርያም ተጸንሶ ተወልዶ ስለኛ ኃጢአት የተሰቀለውን የእግዚአብሔር ቃል ስናገር እግዚአብሔር አንደኛው ልጅ እስከሚሰጥ ድረስ ዓለምን እንዲሁ ወዷል የሚለውን ቃል የምታስተናግድ ሃይማኖት እናንተ share አድርጉ፣ አድርሱት፣ ለብዙ ሰዎች እንዲደርስ። ለዛች ነቢይ፣ ለምትወዳት ነቢይ አድርሷት፣ share አድርጓት። አገልግሎቷን ትወዳላችሁ አይደለ? አድርሱ፣ አድርሱ። ይህንን ይታረሙ፣ ተባረኩ። አንድም ሰው አትለፉ። Share copy link አድርጉት። ተባረኩልኝ። መልካም ውሎ፣ መልካም ምሽት ይሁንላችሁ። አመሰግናለሁ። ነቢይ ዘማች ዳንኤል ከባሳ። Thank you.